የገንዘብ ነጻነት። ገንዘብን የማግኘት፣ የማባዛትና የመጠቀም መመሪያዎች። ጸሐፊ ዶክተር ኢዮብ ማሞ። ክፍል 2፣ እቅድና ዝግጅት። ግራንት ካርደን የተሰኘው ጸሐፊ The Ten Times Rule በሚል ርዕስ የጻፈውን መጽሐፍ ንዑስ ርዕስ በስኬትና በውድቀት መካከል ያለው ብቸኛ ልዩነት ይለዋል። የዚህን 10 እጥፍ ሕግ ሐሳብ በአጭሩ ሲገልጸው እንዲህ ይላል። እቅድን ስታወጣ ከምትፈልገው መጠን 10 እጥፍ የሆነን እቅድ አውጣና ከዚያም ያንን እቅድ ለማሳካትና ግብህ ለመድረስ ሊደረግ ከሚገባው ጥረት 10 እጥፍ የሚልቅን ጥረት አድርግ። በዚህ ጽንሰ ሐሳብ መሰረት ስኬትን ከፈለክ አንተ ለማድረግ የምታስበውን ነገር ለማከናወን የሚፈልጉ ሰዎች ከሚያቅዱት በ10 እጥፍ የላቀ እቅድ አውጣ። እንዲሁም ያንን ግብ ለመምታት እነርሱ ከሚሰሩት ስራ በ10 እጥፍ የሚበልጥን ጥረት አድርግ። ይህንን ሐሳብ ሚዛናዊ ሲያደርገው በ10 እጥፍ ማሰብና መንቀሳቀስ የፉክክርና ሌሎችን የመጨቆን ጉዳይ ሳይሆን ለሌሎች ምሳሌ የመሆንና ልቆ በመገኘት የማሸነፍ ጉዳይ ነው ይለናል። በመቀጠልም ሰዎች እድገትን አስመልክቶ እቅድን ሲያወጡ የሚሰሯቸው የተለመዱ ስህተቶች በማለት የሚከተሉትን ሐሳቦች ይጠቁመናል። አንደኛ፣ እቅድንና ግብን በጣም አናሳ አድርጎ በመጀመር ትክክለኛና በቂ መነሳሳትን ለማግኘት ምቹ ሁኔታን አለመፍጠር። ሁለተኛ፣ የታቀደው ግብ ላይ ለመድረስ ስራን፣ አቅርቦትን፣ ገንዘብንና ጉልበትን አስመልክቶ ምን ያህል እንደሚያስፈልግ አሳንሶ ማሰብና አለመዘጋጀት። ሶስተኛ፣ የተሰማራንበትን መስክ ልቆ በመገኘት ከመግዛት ይልቅ በፉክክር ብዙ ጊዜ ማባከን። አራተኛ፣ የታቀደው ግብ ላይ ለመድረስ ሊገጥም የሚችለውን እንቅፋት በሚገባ አለማጤንና አለመገንዘብ። በመቀጠልም ወደ 10 እጥፍ እቅድና ተግባር መንቀሳቀስ አስመልክቶ ያሉትን አራት ደረጃዎች ጠቅሷል። አንደኛ፣ ምንም ነገር አለማድረግ። አንዳንድ ሰዎች ተስፋ ከመቁረጣቸው የተነሳ ምንም ነገር ላለማድረግ ወደ መወሰን ይወርዳሉ። ሁለተኛ፣ ወደ ኋላ ማፈግፈግ። አፈግፋጊዎች የኋላ ማርሽ በማስገባት ወደ ኋላ የሚሄዱ ሰዎች ናቸው። እንደዚህ አይነት ሰዎች እንቅስቃሴ ቢያደርጉ ሊደርስባቸው የሚችለውን ሁኔታ በመፍራት ወደ ኋላ ያፈገፍጋሉ። ሶስተኛ፣ የተለመደ ተግባር ማድረግ። እንደዚህ አይነት ሰዎች በህብረተሰባችን መካከል በብዛት ይገኛሉ። እነዚህ ሰዎች ሌላው በማድረግ ላይ ያለውንና የተለመደውን ተግባር በማድረግ የተለመደ የህይወት ሂደት የሚኖሩ ሰዎች ናቸው። አራተኛ፣ የላቀ ተግባር ማድረግ። እነዚህ የላቀ ተግባር የሚያደርጉ ሰዎች የ10 እጥፉን መርህ ለመለማመድ የሚችሉ ለየት ያሉ ሰዎች ናቸው። የገንዘብ ነፃነት ጎዳና ለመጀመር ስታስብ እቅድህና ተግባርህ ወሳኝ ናቸው። አመለካከትህን ሰፋ በማድረግና እንቅስቃሴህን ወደ ላቀ ደረጃ በመውሰድ ከአካባቢህ የላቀንና የተሻለን ነገር ማከናወን እንደምትችል አትርሳ። ፍልስፍናህን ወስን። ማንኛውም ሰው በገንዘብ የመበልጸግ ጎዳና ሲጀምር ለመበልጸግ የፈለገበትን መሰረታዊ ፍልስፍና በማስተካከል ሊጀምር ይገባዋል። ፍልስፍና ስንል አንድን ነገር ማድረግ የፈለግክበትን መሰረታዊ ምክንያት በግልጽ ስለማወቅ የሚጠቁም ሐሳብ ነው። ይህ ፍልስፍና እንደየግለሰቡ ሊለያይ ይችላል። ለአንተ የገንዘብ ነፃነት ማግኘት፣ ሀብታም መሆንና የመሳሰሉት አባባሎች ትርጉሙ ምንድን ነው? የየዕለት ጉርስ ማግኘት፣ ከልመና መውጣት፣ በሚሊዮኖች የሚቆጠር ብር በባንክ ማስቀመጥ፣ ከጎረቤትህ በልጦ መገኘት፣ ውድ መኪና ማሽከርከር፣ ትልቅ ቤት ውስጥ መኖር። ፍልስፍና ወሳኝ ነው። ፍልስፍናህን የመወሰን በሚገባ የማጤንና ጤና ቢስ የሆኑ ፍልስፍናዎችን በማስተካከል በጤናማው የመቀየር ጥቅሙ ብዙ ነው። በገንዘብ መበልጸግ በሚለው ሐሳብ ላይ ግልጽ የሆነና ትክክለኛ የሆነ ፍልስፍናን ካልያዝክ ከየት ጀምረህ የት እንደምትጨርስ ለማወቅ ያስቸግርሃል። በተጨማሪም ፍልስፍናህን ማወቅ በየዕለቱ ተነስተህ ለስራ ወዲህና ወዲያ ስትል ከሚገጥሙ እንቅፋቶች አልፈህ ለመሄድ የመቻልህንና ያለመቻልህን ሁኔታም ይወስናል። ለምሳሌ በአንድ መስክ ተሰማርተህ ከመስራትህ ጀርባ ያለው የመነሻ ሐሳብ በሰዎች መደነቅን የማግኘት ከሆነ ምንም ደረጃ ብትደርስ ላትረካ ትችላለህ። ምናልባት ያደንቀኛል ካልከው ሰው የጠበቅከውን የአድናቆት መጠን ካላገኘህ ተጨማሪ ፍለጋ መጦዝህ አይቀርም። መበልጸግ የፈለግክበት የመነሻ ሐሳብ የቱ ድረስ ዘልቀህ ልትሄድ እንደምትችል ጠቋሚ ነው። በዚህ መጽሐፍ ውስጥ የተጠቀሱትን እውነታዎች በሙሉ አንብበህ ስትጨርስ በብዙ መልኩ አመለካከትህን ትቃኘዋለህ ብዬ አምናለሁ። ከገቢና ከወጪ ውጥረት ነፃ መሆን። በገንዘብ የመበልጸግ ፍልስፍናችን ሊያካትታቸው ከሚገቡ ነገሮች አንዱ በገንዘብ ምክንያት ከሚመጣ ማንኛውም መጨናነቅ ነፃ የመውጣት ጉዳይ ነው። የገንዘብ እጥረት ያልተመለሰ ጥያቄ ምክንያት ወይም በቤተሰብህ መካከል ያለ አነጋጋሪ ሁኔታ መንስኤ የመሆኑ ጉዳይ እንዲያቆም ከሚል ፍልስፍና መነሳት አስፈላጊ ነው። በምንም አይነት የገንዘብ ደረጃ ላይ ብትሆን እቅድህ መጀመር ያለበት ማስገባት ከምትፈልገው ወርሃዊ የገቢ መጠን ሳይሆን ላንተና ለቤተሰብህ ኑሮ አስፈላጊ ከሆኑት ወጪዎች ሊሆን ይገባል። ያንን ከመሰረትክ በኋላ ሊኖርህ የሚገባውን ገቢ ከዚያ አንጻር ልታቅደው ትችላለህ። ምናልባት ለጊዜው አብቃቅተህ የምትኖርበት አይነት የገቢ ደረጃ ላይ ልትሆን ትችላለህ። ይህ ከእጅ ወደ አፍ የሆነ ኑሮ ግን በሚገባ በታሰበበት እቅድና ትጋት ሊለወጥ ይችላል። የምታገባው የገንዘብ መጠን ከምታወጣው መጠን የመብለጡን ጉዳይ በሚገባና ከግምት ባለፈ መልኩ ልታጤነው ይገባል። ይህ ማለት በቀላሉ የወር ገቢህን ለ30 ቀናት አካፍለህ የምታገኘው የገንዘብ መጠን ስሌት የወር ወጪህን በ30 ቀናት አካፍለህ ከምታገኘው የገንዘብ መጠን ስሌት በብዙ የላቀ መሆኑን ማረጋገጥ ማለት ነው። ገቢና ወጪን የመተመኛ ብዙ የተወሳሰቡ የስሌት ዘይቤዎች የሚጠይቁ አሰራሮች ቢኖሩም የሁሉም መጨረሻ ግን የገቢያችንን መጠን ከወጪያችን መጠን በልጦ የመገኘቱን ጉዳይ ማረጋገጥ ነው። በአጭሩ ይህንን አትርሳ። በመጀመሪያ ለወጪ የምታዘጋጀው የማመጣጠን ሂደት ወይንም በጀት ለኑሮህ መሰረታዊ የሆኑ አቅርቦቶችን ያካተተ መሆን አለበት። በመቀጠልም ገቢህ ከወጪህ በላይ የመሆኑን ጉዳይ በሚገባ አስበህ ልታቅድና ወደዚያ ልትደርስ ይገባሃል። ገቢህ ከወጪህ በልጦ እስካልተገኘ ድረስ የገንዘብ ነፃነት ጉዞን አልጀመርክም። ምቹና ጤናማ ሕይወት መኖር። በባንክ ውስጥ ከመጠን ያለፈ ገንዘብ አስቀምጠው ከሚኖሩበት ቤት አንስቶ እስከሚመገቡት ምግብ ከዚያም አልፎ እስከ ውሏቸው ድረስ እጅግ ለወረደና ጤና ቢስ ለሆነ ሁኔታዎች ራሳቸውን ከዳረጉት ሰዎች መካከል መሆን የምትፈልግ አይመስለኝም።
ገንዘብ እጃችን የመግባቱና የመባዛቱ ጉዳይ ለየዕለት ኑሯችን ምቹነትና ለግልም ሆነ ለቤተሰብ አልፎም ለህብረተሰቡ ጤንነት ካልዋለ ትርጉሙ ምንድን ነው? ካለን የገንዘብ ገቢ ጋር የሚመጥን ቢቻል ከዚያ የላቀ ጥራት ያለው ሕይወት የምንኖርበት መንገድ መፈለግ የብልጽግናችን አንዱ ፍልስፍና ሊሆን ይገባዋል። ይህ እንዲሆን አመለካከትህን ለውጥ፣ ራስህን አሳድግ፣ ንጹሕና የተሻለውን ፈልግ። ሕይወትህም ጥራት ይኑረው እንጂ ልክ የሌለው ገንዘብን ባንክ እያስቀመጥክ ጥራት የሌለውና የወረደ ኑሮ የሚኖርን አመለካከት አትቀበል። ለሌላው መትረፍ። ይህንን ሐሳብ በሌሎች ክፍሎች ውስጥ ደጋግመን እንነካከዋለን። በማንኛውም በገንዘብ የመበልጸግ ፍልስፍና ውስጥ ለራስ በቅቶና አትርፎ ለሌላው የመብቃት ዘር ሊኖርበት ይገባል። ይህ የብልጽግና ጥጉ ነው። ይህ የጨዋ ሰው አመለካከትና ማንነት ነው። እኛ የቀመስነውን ሌላው እንዲቀምስ፣ እኛ ያረፍነውን ያህል ሌላው እንዲያርፍ፣ እኛ በሰዎች ድጋፍ የደረስንበት ቦታ ያልደረሱ ሌሎች በእኛ ምክንያት እንዲደርሱ፣ ይህ ከራስ አልፎ ለሌላው የመትረፍ ሐሳብ ዛሬ ካለን የማካፈል ልማድ አልፎ ለመጪው ትውልድ ቅርስንና ውርስን ትቶ እስከ ማለፍ ድረስ የሚዘልቅ ጉዳይ ነው። ስለዚህም የገንዘብ ነፃነት ፍልስፍናህን ስትመሰርት አቅደህ ከራስህ ጀምሮ በራስህ ላይ እንዲያልቅ ልታስብበት ይገባል። መበልጸግ ጊዜን እንደሚፈልግ እወቅ። የ1000 እርምጃዎች ጉዞ የሚጀመረው የመጀመሪያዋን አንዲት እርምጃ በመውሰድ ነው። ይህንን አባባል ከግንባታ አንጻር እንመልከተው። የአንድን የትልቅ ግንባታ መሪ ፕላን ወይንም blueprint ተመልክተህና የግንባታውን ግዝፈት አስበህ ግንባታውን ለመጀመር ስታስብ ማለቂያ የለሽ ይመስላል። ግንባታውም የሚጀመረው የመጀመሪያዋን መሬት በመቆፈርና የመጀመሪያዋን የመሰረት ድንጋይ በመጣል ነው። ቀስ በቀስ ግን እየተገነባ በየቀኑ እየጨመረ ማደጉና መጠናቀቁ አይቀርም። በገንዘብ የመበልጸግ ሂደትንም ከዚህ ምሳሌ አንጻር መመልከት አስፈላጊ ነው። ሰው በአንድ ሌሊት ባለጠጋ ሆኖ አያድርም። ብልጽግና ሂደት እንጂ ድንገተኛ ክስተት አይደለም። የገንዘብን ነፃነት ማግኘት ፍላጎቱ ካለህና ስለ ገንዘብ መጨነቅ ትተህ ማድረግ በምትፈልጋቸው የተለያዩ የህይወት ዓላማዎች ላይ ማተኮር ከፈለክ መበልጸግ ጊዜን የሚፈጅ ጉዳይ መሆኑን መገንዘብ አለብህ። በገንዘብ የመበልጸግ ጉዳይ ጊዜን የሚፈጅና ቀስ በቀስ እየጨመረ የሚሄድ ጉዞ እንጂ የአንድ ቀን ወይም የሳምንታትና የወራት ሩጫ አይደለም። ይህንን እውነታ ካልተገነዘብክ ለተለያዩ አጉል ተማጽኖዎች ራስህን ታጋልጣለህ። በማንኛውም መስክ ውስጥ ተገቢውን ጊዜ ወስደው ለዚያ የሚመጥነውን ውጤት ከማግኘት ይልቅ የቶሎ ቶሎ ውጤትን ለማግኘት የሚመኙ ሰዎች ከዚያው ጋር መዘዙን ሲቀበሉ ማየት የተለመደ ነው። ለምሳሌ በስፖርቱ ዓለም ፈጣን ጡንቻና ውጤት ለማግኘት የተለያዩ ህገወጥ እጾችን ሲጠቀሙ ይታያል። በንግዱ ዓለምም እንዲሁ ሂደቱን የጠበቀውን ጉዞ በትዕግስትና በዲሲፕሊን ከመጓዝ ይልቅ ፈጣን ውጤትን ለማግኘት መሯሯጥ መዘዝ አለው። ቶሎ የገባ ቶሎ ይወጣል። ይህንን አትርሳ። በቀላሉ የምታገኘው ገንዘብ በቀላሉ ከእጅህ ይወጣል። ይህ ከሚሆንበት ምክንያት ዋነኛው በእጅህ የገባውን ገንዘብ ለማግኘት ብዙ ስላልደከምክና አቋራጭን መንገድ ስለተጠቀምክ ምን ያህል ዋጋ እንዳለው የማስላቱ ብቃት ስለማይኖርህ ነው። በብዙ ልፋት ገንዘብን ያገኙ ሰዎች ከዚያ ልፋታቸው ጋር የሚያዳብሩት አመለካከት አለ። ይህ አመለካከት የሚመጣው ገንዘብን ለማግኘት በሚከተሉት ትክክለኛ የሂደት ቆይታና የሁኔታዎች ውጣ ውረድ ውስጥ ነው። ስለሆነም በእጃቸው የገባው ንብረት ምን ያህል እንደተለፋበት በሚገባ ስለሚያውቁት ከእጃቸው ከወጣ በኋላ ደግሞ እንደገና ለማግኘት ምን ያህል እንደሚለፉ ስለገባቸው በቀላሉ እንዲባክን አይፈቅዱም። ይህ አመለካከት ጤና ቢስ ከሆነው ከስግብግብነት የተለየ አመለካከት ነው። ምክንያቱም ብዙ ለፍተው የበለጸጉ ሰዎች የደረሱበት የብልጽግና ደረጃ ለመድረስ እጅግ ከባድ የሆነ ጉዞ እንደሆነ በሂደቱ ውስጥ ስለሚማሩ ለሌሎች ገና እየታገሉ ላሉ ሰዎች የመራራትና የመደገፍ ፍላጎት አብረው ይይዛሉ። የተስፋ መቁረጥ እንቅፋት። በዚህ ምዕራፍ ላይ በመነጋገር ላይ ያለነው መበልጸግ ጊዜን የመፍጀቱን እውነታ በሚገባ ልንገነዘበው የሚገባን ሌላ ምክንያት ከተስፋ መቁረጥ መዘዝ ለመዳን ነው። ምንም እንኳን አንዳንድ ሰዎች በእጃቸው ያለውን ስልጣን አለአግባብ በመጠቀም በሙስና፣ በሌብነትና በማታለል ፈጥነው ቢበለጽጉም በትክክለኛው መንገድ ለመሄድ ለመረጠ ጨዋ ሰው ግን ገንዘብን የማግኘት ሂደት ጊዜን የሚጠይቅ ጎዳና ነው። ይህንን እውነታ አምነን ካልተቀበልን ይህንንና ያንን ሞክረን የጠበቅነው ውጤት በጠበቅነው የጊዜ ፍጥነት ሳይመጣ ሲቀር ተስፋ መቁረጥ እንጀምራለን። ከዚህ ለመዳን ከወዲሁ እውነታውን ተቀብለን በተረጋጋ መንገድ መራመድ መፍትሄ ነው። በገንዘብ የመበልጸግ ጉዳይ የሂደት ጉዳይ እንደሆነ ሲገባን ያሰብነው የገንዘብ ደረጃ ለመድረስ ባለን ጉዞ እየተደሰትንና ኑሮን እያጣጣምናት እንሄዳለን። ገንዘብ አግኝተን ከምናገኘው ደስታ ባላነሰ ሁኔታ ገንዘብን ለማግኘት በምንጓዘው ጉዞ ልንደሰት ይገባናል። የአንድ ምንጭ ችግር። እንቁላሎችህን በተለያዩ ቅርጫቶች ውስጥ አስቀምጣቸው ይሉናል አዋቂዎቹ። ሁሉንም እንቁላሎችህን በአንድ ቅርጫት ውስጥ ብቻ ካስቀመጥካቸው ሲጠፉ አብረው ይጠፋሉ ነው ነገሩ። የገንዘብ ምንጫችን ከአንድ በላይ ሊሆን እንደሚገባ የሚጠቁም አባባል ነው። በቀላሉና በፍጥነት መበልጸግ እንደሚችሉ የሚያስቡ ሰዎች በእጃቸው የገባውን ፈጣንና አቋራጭ የገንዘብ ምንጭ ሲከታተሉና ከዚያ የሚያገኙትን ፈጣንና የአየር ባየር ገቢ ሲያሳድዱ ለቀጣዩ ጊዜ የማሰብና የማቀድ አቅሙም ሆነ መረጋጋቱ አይኖራቸውም። ለጊዜው በቶሎ ገንዘብ የሚያመጣላቸው ነገር ላይ ስለሚያተኩሩ እርሱ ሲያከትምለት መደገፊያ የሚሆን ሌላ የረጅም ርቀት የእቅድም ሆነ የገቢ ምንጭ ቅርጫት አይኖራቸውም። ከዚህ አይነቱ ክስረት ለመትረፍ ከፈለክ ገንዘብን የማግኘት ሂደት ሰፊ እቅድን፣ የአመለካከት ዝግጁነትን፣ ላልተጠበቀ ሁኔታ መዘጋጀትንና የመሳሰሉትን እውነታዎች ያካተተ መሆኑን ማወቅ ይኖርብሃል። የት እንዳለህ እወቅ። ወደ አንድ ቦታ ለመሄድ ከመነሳትህ በፊት በቅድሚያ በወቅቱ ያለህበትን ቦታ የማወቅህ ጉዳይ መሰረታዊ ነገር ነው። ያለንበትን ቦታ ሳናውቅ የምንሄድበትን አቅጣጫም ሆነ እዚያ ለመድረስ የሚፈጅብንን ጊዜ በትክክል ማስላት እንደማንችል ሁሉ ገንዘብንም አስመልክቶ እንደዚሁ ነው። ይህ የፍተሻና የቆጠራ ሂደት የማንኛውም አይነት ጉዞ ቅድመ ዝግጅት አካል ሊሆን ይገባዋል። ወደ አንድ ደረጃ ለመድረስ መውሰድ ያለብህ እርምጃ ርዝመትና ብዛት ለማወቅ በመጀመሪያ የቱ ጋር እንዳለህ ማወቅ የግድ ነው። ይህ መሰረታዊ እውነታ በገንዘብ ዙሪያ ብቻ ሳይሆን በማንኛውም የህይወት ዘርፍ ውስጥ ልትጠቀምበት የምትችለው መመሪያ ነው። አንዳንድ ሰዎች የቆጠራና የምርመራ ስራ ማድረግ አይወዱም። ያንን ማድረግ የማይፈልጉበት የተለያዩ ምክንያቶች ቢኖሩም ዋናውና ጎልቶ የሚታየው ምክንያት እውነታውን ለማወቅ አለመፈለግ ነው። ለምሳሌ አጠቃላይ የጤንነታቸውን ሁኔታ ለማወቅ ምንም አይነት ምርመራ ማድረግ የማይፈልጉ ሰዎች አሉ። እንደዚህ አይነት ሰዎች ሙሉ የጤንነት ፍተሻ ቢያደርጉ ሊያገኙ የሚችሉትን የወቅቱን የጤንነታቸውን ሁኔታ ማወቅ ስለማይፈልጉት እንዲሁ አንገታቸውን ቀብረውና ፈጣሪ ያውቃል እያሉ መኖርን ይመርጣሉ። ይህ ዝንባሌ ለጊዜው ስጋታችንን ረስተን እንድንኖር ቢያስችለንም እንኳን ለወደፊቱ ግን የሚያዛልቅ አይደለም። ስለዚህም በገንዘብ ለመበልጸግ ስታስብ በቅድሚያ ያለህበትን ትክክለኛ ደረጃ በማወቅ መጀመር እጅግ ወሳኝ ጉዳይ ነው። ያንን ስታውቅ ብቻ ከዚያ ተነስተህ ለመድረስ ወደ ፈለክበት ደረጃ መወሰድ ያለበትን እርምጃ ጥርት ባለ መልኩ ማየት ትጀምራለህ። ዋጋ ያለው ንብረትህ ድምር። በመጀመሪያ በእጅህ ያለውን ዋጋ ያለው ንብረትህን በሚገባ በማጤን ድምሩን መመዝገብ አስፈላጊ ነው። ዋጋ ያለው ንብረት ስንል የራስህ ንብረት የሆነ ጥሬ ገንዘብ፣ ቤት፣ መኪና፣ የአክሲዮን ግዢና ዋጋና በእጅህ ያለ ማንኛውም አይነት የገንዘብ ዋጋ ያለው ነገር ማለት ነው። ከሁሉ በፊት ጊዜ ውሰድና ንብረቴ ናቸው የምትላቸውን እነዚህን ነገሮች በመደመር ዋጋህ ስንት እንደሆነ ድረስበት። ምናልባት ይህንን ክፍል ስታነብ ሳታስበውና በድንገት አእምሮ ያለህን ንብረት ለማስላት ዳሰሳ ማድረጉ አይቀርም። ምናልባትም ከዚህ በፊት አስበህ በማታውቀው መልኩ ምንም ወይም ብዙ ዋጋ ያለው ንብረት እንደሌለህ ትደርስበት ይሆናል። ምንም ንብረት እንደሌለህ ማወቅም በራሱ ጥሩ ጅማሬ ስለሆነ ተረጋጋ። ሁሉም ነገር የሚጀመረው ከምንም ነውና ዛሬ አዲስ እርምጃን ጀምረህ ከተወሰነ ጊዜ በኋላ የምትቆጥረውን ንብረት በእጅህ ማስገባትህ አይቀርም። ያም ሆነ ይህ በጥሬ ገንዘብ መልክም ሆነ በሚንቀሳቀስና በማይንቀሳቀስ ንብረት መልኩ በእጅህ ያለውን የገንዘብ አቅም በሚገባ መዝግበህ እቅጩን እወቅ። ያለብህ ዕዳ ድምር። ከላይ የተጠቀሰውን በእጅህ ያለውን ዋጋ ያለው ንብረትህን በሚገባ የማጤንና ደምሮ የመመዝገብ ሥራ ከሠራ በኋላ በመቀጠል ያለብህን ማንኛውም አይነት ዕዳ የመመዝገብ ሥራ ልትሰራ ይገባል። ያለብህ ዕዳ ስንል ማንኛውም ከሰው የተበደርከው የጥሬ ገንዘብ ዕዳ፣ የባንክ ብድር፣ ለቤት ግዢ ወይም ለመኪናና ለመሳሰሉት ግዢዎች የወሰድካቸው ብድሮች፣ ገና ተከፍሎ ያልተጨረሰ የበላኸው ዕቁብና ነገ ክፈለኝ ብሎ ብቅ ማለቱ የማይቀር ማንኛውም አይነት ዕዳ ማለት ነው። የእነዚህን መጠኖች በሚገባ ደምረህ እውነታው ጋር መድረስ አለብህ። ከዕዳ አንጻር ያለህበትን ሁኔታ ቀስ በቀስ እያየኸው ስትመጣ እውነታው ሊያስፈራህ ቢችልም በተረጋጋ መንፈስ ቆጠራውን ቀጥል። አንድ ነገር አትርሳ። ላለህበት የገንዘብ ደረጃ መፍትሄው ዓይንህን መጨፈን ሳይሆን እውነታውን አውቆ በመጋፈጥ ትክክለኛውን ሂደት መጀመር ነው። የሁለቱ ውጤት። ከላይ ያሉትን ነጥቦች ስታነብ ወዴት እየወሰድኩህ እንደሆነ ሳትጠረጥር አትቀርም። ያለህን አቅም ድምር ካወቅክ በኋላና ያለብህን ዕዳ ከለየህ በኋላ በመቀጠል በእጅህ ካለው ዋጋ ያለው ንብረት ድምር ላይ ያለብህን ዕዳ በመቀነስ ሂሳቡን ስራው። የምታገኘው ውጤት ገንዘብን አስመልክቶ የት እንዳለ ይጠቁምሃል። ከቅነሳው የሂሳብ ሥራ በኋላ በእጅህ ያለው ንብረት ዋጋ ከዜሮ በታች ካሳየህ ከሁሉ በፊት ከዕዳ የምትወጣበት መንገድ መፈለግ አለብህ። በእጅህ ያለው ዋጋ ደግሞ ከዜሮ በላይ ከሆነና የተወሰነ ዋጋ ያለው ንብረት ወይም ገንዘብ ካለህ ደግሞ ያንን በምን መልኩ ልታባዛው እንደምትችል ማሰብ መጀመር አለብህ። መጠንህን ወስን። ብዙ ሰዎች ሀብታም መሆን እፈልጋለሁ ሲሉ ይደመጣሉ። ለምን ሀብታም መሆን እንደሚፈልጉ ሲጠየቁ ግን አንዳንዶቹ በቂ መልስ የላቸውም። አንዳንዶቹ ደግሞ እንዲሁ በቃ ሀብታም መሆን ደስ ይለኛል የሚል ጥቅል መልስ አላቸው። ይህ አይነቱን አመለካከት የሚጋሩ ሰዎች ቀድሞውኑ በገንዘብ የመበልጸጋቸው ሁኔታ አጠራጣሪ ሲሆን፣ ምናልባት ካላቸው ገንዘብን የማግኘት ጽኑ ፍላጎት የተነሳ ተሯሩጠው ገንዘብን ቢያገኙም እንኳን ገንዘቡን በእጃቸው ለማስገባት የሚጠቀሙበት መንገድ የተሳሳተ፣ ገንዘቡን በእጃቸው ሲያስገቡት ደግሞ ገንዘባቸውን የሚያውሉበት ጉዳይ ብልሹ መሆኑ አይቀርም። ዛሬ ይህንን መጽሐፍ ለማንበብ የወሰንከውን ጊዜ ከጨረስክ በኋላ ጊዜን ወስደህ በገንዘብ መበልጸግን የፈለግክበትን ትክክለኛውን ምክንያትና ምን ያህል የብልጽግና መጠን እንደምትፈልግ በሚገባ አሰላስልና በወረቀት ላይ አስፍረው። በውስጠ ሕሊና ተሸሽጎ ያለውን እውነተኛውን በገንዘብ ለመበልጸግ የፈለግክበትን ምክንያት ስታውቀው ገንዘብን አስመልክቶ የሚኖርህን የወደፊት ደረጃ በብዙ ይጠቁምሃል። በዚህ ክፍላችን የመጀመሪያ ምዕራፍ ላይ እንደገለጥነው ፍልስፍና ወሳኝ ነው። ፍልስፍናህና ለመበልጸግ ያነሳሳህ የመነሻ ሐሳብ ደግሞ ለመድረስ ከምትፈልገው ደረጃና የገንዘብ መጠን ጋር በቀጥተኛ ሁኔታ የሚገናኝ ጉዳይ ነው። ምክንያቱን ካላወክ መጠኑን አታውቅም። የገንዘብ ነፃነት የሚለውን ሐሳብ በግልህ ስትተረጉመው ማግኘት ከምትፈልገው የገንዘብ መጠን ጋር መገናኘቱ አይቀርም። በሌላ አባባል ገንዘብ ለማግኘት የፈለግክበትን ምክንያት በሚገባ ካላወክ ምን ያህል ገንዘብ ማግኘት እንደምትፈልግ ለማወቅ አትችልም። ስለዚህ ገንዘብ ማግኘት የፈለግክበትን ትክክለኛ ምክንያት ባነጣጠረ ትክክለኛነት አስበህ ልትደርስበት ይገባል። ለምሳሌ እኔ በገንዘብ መበልጸግ የምፈልገው ሰዎችን መርዳት ደስ ስለሚለኝ ነው የሚለውን ሐሳብ እኔ በገንዘብ መበልጸግ የምፈልገው ለአረጋውያን መርጃ የሚሆን ተቋም ጀምሬ 100 አረጋውያንን መጦር ስለምፈልግ ነው ከሚለው ጋር አነጻጽረው። የመጀመሪያው ክፍትና ልቅ የሆነ ሐሳብ ሲሆን፣ ሁለተኛው ግን በሂሳብ ሊሰላና በገንዘብ መጠን ላይ እንድንደርስ የሚያስችለን ሐሳብ ነው። ለዚህ ነው ገንዘብ ለማግኘት የፈለክበትን ምክንያት ግልጽ በሆነ መልኩ ማስፈር ቅድሚያ ሊሰጠው የሚገባው። ይህ ግልጽነት ምን ያህል ያስፈልገኛል ወደሚለው መመለስ ወደሚገባው ጥያቄ ይመራሃል። መጠኑን ካላወክ እቅድ አይኖርህም። ከላይ እንደተመለከትነው ገንዘብ ለማግኘት የምትፈልግበትን ትክክለኛ ምክንያት ስትደርስበት ከዚያው ጋር የገንዘብን መጠን ለማወቅ ወደሚያስችልህ ስሌት ውስጥ ትገባለህ። ልክ ገንዘብ ማግኘት የፈለግክበት ምክንያት ወሳኝ ወደ ሆነው መጠንን ወደ ማወቅ መጨረሻ እንደሚመራ የፈለግከውን የገንዘብ መጠን በሚገባ ማወቅ ደግሞ ያንን የገንዘብ መጠን ለማግኘት የሚያስችልህን እቅድ እንድታወጣ መንገዱን ያሳያሃል። ለምሳሌ ገንዘብ ብታገኝ ለማድረግ የምትፈልገው ነገር በዓመት 100,000 ብር የሚፈልግ ከሆነ ያንን መጠን ለማግኘት ምን አይነት የተለያዩ ምንጮችን መጠቀም እንደምትችል ወደ ማሰብ ትመጣለህ። ይህ ሂደት የተዋጣላቸው ስኬታማ ሰዎች የሚከተሉት ስልት ነው። ፍላጎትህ እንደ ወቅቱ ሁኔታ የሚፈስ ከሆነ ፍላጎትህን ለማግኘት የምትከተለው መንገድ ፈሳሽ ይሆናል። ፈሳሽ ፍላጎት ማለት ልቅ የሆነና መጨረሻው የማይታወቅ ሐሳብን የያዘ ፍላጎት ማለት ነው። ለምሳሌ ብዙ ገንዘብ አግኝተህ ዝነኛ መሆን፣ ሰዎችን እንደፈለክ የማዘዝ ብቃት እንዲኖርህና የመሳሰሉት ምክንያቶች ፈሳሽ ናቸው።
ምክንያቱም ማቆሚያቸው የትና መቼ እንደሆነ ስለማይታወቅ ማለት ነው። እንደዚህ አይነቱ ምክንያት ገደቡ የማይታወቅን ምኞት ለማግኘት ፈሳሽ የሆነን መንገድ እንድትከተል ይነዳሃል። እቅድ ከሌለህ የትም አትሄድም። መነሻውን ሳያውቅ የተነሳ ሰው አቅጣጫውን አያውቅም። አቅጣጫውን የማያውቅ ሰው ደግሞ መጨረሻውን አያውቅም። መበልጸግ የፈለክበትን ምክንያት በማወቅ የተጀመረ ጉዞ ጊዜውን ጠብቆ ምን ያህል እንደሚያስፈልግህ ይጠቁምሃል። ለዓላማህ የሚያስፈልግህን መጠን ማወቅ ደግሞ ያንን ገንዘብ ለማግኘት መላውን እንድትፈልግ ያነሳሳሃል። ለማግኘት የፈለግከውን የገንዘብ መጠን እጅህ ለማስገባት መላውን ስትፈልግ ደግሞ እቅድ ከማውጣት ውጪ ምንም ምርጫ እንደሌለ ትደርስበታለህ። ከዚያም እቅድ የማውጣት ሂደት ውስጥ ስትገባ ለእርምጃ መነሳሳት ትጀምራለህ። ይህ የገንዘብ ነፃነት ሕግ በምንም መልኩ ልታልፈውና መተኪያ ልታገኝለት የማትችለው ሕግ ነው። ገንዘብና ዕድሜን አጣጥም። ሰዎች ከገንዘብ ጋር ያላቸው የፍላጎት ግንኙነት እንደየባህሉ ሊለያይ የመቻሉ እውነታ እንደተጠበቀ ሆኖ የገንዘብ ፍላጎታችን እንደ ዕድሜ ደረጃችን የመለወጡን ባህሪ ግን ሁላችንም እንጋራዋለን። በገንዘብ ስለመበልጸግ ስታስብ ያንን እሳቤ ከተለያዩ ሁኔታዎች ጋር አገናኝተህ ማገናዘብ አለብህ። ከነዚህ ሁኔታዎች አንዱና ዋነኛው የዕድሜ ሁኔታ ነው። አንድ ገና በትምህርት ቤት የሚማር ወጣት ስለ ገንዘብ የሚያስበውን አስተሳሰብ ወደ ጋብቻ ለመሄድ የሚዘጋጅ ሰው ማሰብ አይችልም። ገና ያላገባ ሰው በትዳር ውስጥ እንዳለ ሰው ማሰብ አይችልም። በትዳር ውስጥ ሆነህ ልጆችን በማሳደግ ላይ እያለ የምታስበውን ሐሳብ በሽምግልና ዕድሜ ደረጃ ላይ ማሰብ አትችልም። የዕድሜና የገንዘብን ግንኙነት አስመልክቶ ሁለት አይነት ጽንፎች አሉ። አንደኛው ለማሰብ ያለመፈለግ ጽንፍ ነው። ወደዚህ ጽንፍ የሚያደሉ ሰዎች ስለ ዕድሜያቸው ማሰብ አይፈልጉም። ስለሆነም ከዕድሜያቸው አንጻር ተነስተው የሚያደርጉት የገንዘብ ዝግጅትም ሆነ እቅድ አይኖራቸውም። ሁለተኛው ስለ ዕድሜ የመጨነቅ ጽንፍ ነው። በዚህ ጽንፍ ጥግ ያሉ ሰዎች ስለ ሌላ ነገር ማሰብ እስከማይችሉ ድረስ ስለ ዕድሜያቸው ሲያስቡና ሲጨነቁ ይታያሉ። እነዚህን ሁለቱን ጽንፎች ሚዛናዊ በማድረግ ስለ ገንዘብ የሚኖረን ማንኛውም እቅድ የዕድሜ ደረጃን ያገናዘበ ማድረግ አስፈላጊ ነው። ምክንያቱም ያለንበት የዕድሜ ደረጃ ምንም አይነት ነገር ላይ ልናተኩር እንደሚገባን የመወሰን፣ የመጠቆም፣ አንዳንዴም የማስገደድ ጉልበት ስላለው ነው። የዕድሜ ጥያቄ። አንዳንድ በነገሩ በሚገባ ያሰቡና ያጤኑ አዋቂዎች እንዲህ ይላሉ። ከ20 ዓመት በታች የለጋነትና የሞኝነት ጊዜ ነው። ከዚሁ ጋር በገንዘብ ላይ ያለንም ግንዛቤ አናሳ ሊሆን ይችላል። ምናልባት ገንዘብን ብናገኝ ያገኘነውን ገንዘብ የምናውለው ዘለቄታ ለሌለው ነገር ሊሆን ይችላል። ከ20 ዓመት እስከ 35 ዓመት ቤተሰብን የመመስረት ፍላጎት የምናዳብርበት ጊዜ ነው። ከዚሁም ጋር የገንዘብ ፍላጎታችንና ትኩረታችን አብሮ ይለወጣል። ከ35 ዓመት እስከ 55 ዓመት የገንዘብ አቅማችንን የምንመሰርትበትና የምንገነባበት ጊዜ ነው። ማለትም ቀድሞ ባስቀመጥነው እቅድና መሰረት ላይ በመገንባት ጠንክረን የምንሰራበትና የገንዘብ አቅማችንን የምናሳድግበት ጊዜ ነው። ከ55 ዓመት በላይ ደግሞ ቀድሞ ለፍተን በገነባነው የገንዘብ አቅምና መሰረት ላይ በመረጋጋት የምንኖርበት ጊዜ ነው።
ይህ እይታ ገንዘብን ከወቅቱ ዕድሜያችን ጋር በማዛመድ ማየት እንደሚገባን ይጠቁመናል። የምርጫ ጥያቄ። እንደ ዕድሜ ደረጃ ቅድሚያ የምትሰጠው ነገር በተለያየ መጠን የሚያስፈልግህ የገንዘብ መጠንም ከዚሁ ጋር ይቀያየራል። ይህንን ሁኔታ ደግሞ ጥርት ባለ መልኩ ማወቅና እንደ ምርጫ የማቀድ ሂደት ውስጥ መግባት አለብህ። ለምሳሌ ከላይ በተጠቀሰው የዕድሜ ክፍፍል መሰረት ከ20 ዓመት በታች የሆነ ሰው በየጊዜው የምርጫ ለውጥ ሊያደርግ ይችላል። ይህ የሚሆንበት ምክንያት በአንድ ጎኑ የኃላፊነት ጫና ባለመኖሩና በምርጫ ለውጥ ውስጥ የሚመጣ ስህተት የሚያናጋቸው ሁኔታዎች አናሳ በመሆናቸው ሲሆን፣ በሌላ ጎኑ ደግሞ ከለጋ ዕድሜ የሚመጣ የግዴለሽነት ሁኔታ ሊሆን ይችላል። ከ20 እስከ 35 ዓመት ባለው ጊዜ ውስጥ አንዳንዱ ሰው ለትዳር በማሰብ ቤተሰብን መመስረት ሲመርጥ፣ ሌላው ደግሞ የብቸኝነትን ሕይወት እንደ ምርጫ ሊወስደው ይችላል። እነዚህ ሰዎች የሚኖራቸው የገንዘብ ፍላጎት አንድ አይነት ሊሆን አይችልም። እንዲህ እያለ የምንመርጣቸው ምርጫዎች ከገንዘብ መጠን ፍላጎታችን ጋር አብረው ይሄዳሉ። የእርካታ ጥያቄ። በቃኝ የምትለው ምን ደረጃ ላይ ነው? ፍቅርህ ከገንዘብ ጋር ነው ወይስ ገንዘብን ተጠቅመህ ከምታደርገው መልካም ነገር ጋር? ምን ያህል ገንዘብ ቢኖርህ ትረካለህ? ምን ማድረግ ብትችል እርካታህ ጥጉ ጋር ይደርሳል? አንድን ነገር አትርሳ። እርካታህን የሚወስነው የገንዘብህ መጠን ሳይሆን ለማድረግ ያቀድከው ግብህ ላይ የመድረስህ ጉዳይ ነው። እቅድን አውጥቶ እዚያ ላይ በመድረስ መርካትን የማያውቅ ሰው በምንም ያህል የገንዘብ መጠን መርካት አይችልም። እንዲህ አይነቱ ሰው ባገኘ መጠን ተጨማሪ በመፈለግ ክስረት ውስጥ የሚኖር ሰው ነው። ልክ በገንዘብህ ምግብን ገዝተህ በመመገብ ለአንዴና ለመጨረሻ ጊዜ መጥገብ እንደማትችል ሁሉ የስሜት መዛባት ካለብህ በገንዘብ ተጠቅመህ ለማርካት ብትሞክር እንደገና ማለቂያ የሌለው የስሜት ረሃብ እንደሚይዝህ አትጠራጠር። ግብህን ግልጽ አድርግ። እንደ ማንኛውም የሥራና የሕይወት ሂደት በገንዘብ የመበልጸግ ጎዳና ግብን ግልጽ የማድረግን ብልሃት ይጠይቃል። ይህንን ሐሳብ ቀደም ብለን የነካካነው ቢሆንም በዚህ ምዕራፋችን ውስጥ ነጥቡን ከተለያዩ ምልከታዎች አንጻር ስናጤነው ግብ የሌለው ነገር የማይመዘን ነገር እንደሆነ ማስመር እፈልጋለሁ። የማይመዘን ነገር ደግሞ የስኬት እርግጠኛነቱ የማይታወቅ ሁኔታ ነው። ስለሆነም የገንዘብ አቅምህን ለመጨመር በምታደርገው ጉዞ ግብህን ግልጽ ማድረግህን አትዘንጋ። ግብህን ግልጽ አድርገህ ያልጀመርከው ነገር ብዙ ከሄድክ በኋላ እንደገና እንድትመለስና ብዙ ከጠመጠምክ በኋላ እንደገና እንድትፈታ ያደርግሃል። አልመህ ተነሳ እንጂ ዓላማህን እግረ መንገድህን እየፈጠርከው አትሂድ። የምትደርስበትን ሁኔታ ቀድመህ አይተህ ተነሳ እንጂ የደረስክበት ቦታ ደስ ስላለህ ብቻ ዓላማህ እንደሆነ አድርገህ አትቀበለው። ግብህን አውቀህ ደስ ብሎህ ተነሳ እንጂ አንድ ደስ የሚል ነገር እስከሚያጋጥምህ ድረስ እያዘገምክ አትሂድ። የውስጥ ደስታህንና እርካታህን በየዕለቱ ከሚገጥምህ ገጠመኝ ጋር አታገናኘው። በዚያ ምትክ ዓላማን በማወቅ ግብን በማውጣትና እዚያ ጥግ ለመድረስ ጉዞን በመጀመር ምክንያት ደስተኛ ሁን። ከዚያም ጉዞህን ቀጥል። የት፣ መቼና እንዴት? ወዴት መሄድና መድረስ እንደሚፈልግ የማያውቅ ሰው ያለበትን ደረጃ እያየ ከማዘን ያለፈ ነገር ማድረግን በፍጹም አይችልም።
ሐዘንና ለራስ ከንፈርን መምጠጥ ማንንም የትም አድርሶ ስለማያውቅ የት መድረስ እንደምትፈልግ ግልጽ የሆነ ንድፍ ሊኖርህ ይገባል። ያንን ካደረግክ በኋላ ገንዘብን አስመልክቶ ያለህ እቅድ መቼ ተከናውኖ ማየት እንደምትፈልግ የጊዜን ገደብ በግልጽ ማስቀመጥ ተገቢ ነው። የቀን ገደብ ወይም ቀጠሮ ያላስቀመጥክለት ነገር የመከናወኑ ነገር አጠራጣሪ ነው። የቀን ገደብ ማውጣት መነሳሳትን በውስጥህ ከመፍጠሩ ባሻገር የግምገማ ነጥብን እንድታስቀምጥ ይረዳሃል። ይህ መነሳሳት በየቀኑ፣ በየሳምንቱ፣ በየወሩና በየዓመቱ ማከናወን ያለብህን ነገሮች እንድታስብ ይጋብዝሃል። ይህንን ከግብ አንጻር የሆነ መነሳሳት ይዘህ ስትራመድ አንዳንድ ጊዜ አቅምህ አናሳ እንደሆነ ማየትህ የማይቀር ነው። ንድፍህን እንዴት ተግባራዊ ለማድረግ እንደምትችል ማሰብ የምትጀምረው ያን ጊዜ ነው። ምናልባት ራስህን ማሻሻል የሚያስፈልግህን ሁኔታ ትደርስበት ይሆናል። ምናልባትም ደግሞ ድጋፍ ሊሰጥ የሚችልን ሰው ማሰብና ማነጋገር ሊኖርብህ ይችላል። ግብ፣ እቅድና ተግባር። ግብ ማለት መጨረሻ ላይ ስኬታማ እንደሆንን የምናውቅበትና ለማየት የምንፈልገው ስዕል ሲሆን፣ እቅድ ማለት እዚያ ግብ ለመድረስ መውሰድ የሚገቡን እርምጃዎች ጥርት ባለ መልኩ ሲቀመጡና ስናያቸው ማለት ነው። ተግባር ማለት ደግሞ ያንን ለመውሰድ የወሰነውን እርምጃ ተግባራዊ የምናደርግባቸው ጥቃቅን እንቅስቃሴዎች ናቸው። ስለዚህም ግብን፣ እቅድንና የየዕለት ተግባርን ስኬታማ በሆነ መልኩ በመያዝ በገንዘብ መበልጸግን ከፈለክ በግብ አወጣጥ ዘዴ ግቡን ተግባራዊ ለማድረግ እቅድን በማውጣት ብልሃትና የተግባር ሰው በመሆን ቆራጥነት ማደግ የግድ ነው። ፍላጎትህ ምኞት ሆኖ እንዳይቀር ግብን አውጣ። ግብህ ከንቱ ሆኖ እንዳይቀር ግልጽ የሆነና ቀን ገደብ ያለው የእንቅስቃሴ እቅድ አውጣ። እቅድህ ከንቱ እንዳይሆን ደግሞ መተግበር ጀምር። ይህንን መስመር መከተል ስትጀምር ብዙም ሳትቆይ የስኬትን ጣዕም ማጣጣም ትጀምራለህ። ፍላጎት፣ እንቅፋትና ጥበብ። አንድን በገንዘብ የመበልጸግ ጉዞ ስትጀምር እቅድህ ተከናውኖ ለማየት ጽኑ ፍላጎትና መነሳሳት ሊኖርህ ይገባል። ጽኑ ፍላጎት ከሌለ በፊትህ የሚጋረጠው እንቅፋት ሁሉ ይገታሃል። ጽኑ የሆነ የውስጥ ፍላጎትና መነሳሳት በውጤት ላይ እንድታተኩር ስለሚረዳ በቀላሉ ተስፋ እንዳትቆርጥ ይደግፍሃል። ጥበብ የሚመጣው ደግሞ እዚህ ጋር ነው። ዓይንን ጨፍኖ ምንም ነገር ቢገጥመኝ ለማለፍ ጨክኛለሁ ከማለት ይልቅ በመንገድ ላይ ሊገጥሙ የሚችሉትን እንቅፋቶች በሚገባ አስበህ ብልሃትን ፈጥረህ መጀመር እጅግ ወሳኝ ጉዳይ ነው። በስኬት ጉዞ ላይ የሚገጥሙህን እንቅፋቶች በተለያየ መልኩ ልታስባቸውና መፍትሄ ልታዘጋጅላቸው ትችላለህ። ለምሳሌ እያንዳንዱ እንቅፋት ጽናትን ብቻ ሊፈልግ ይችላል። እንደዚህ አይነት እንቅፋቶች በማድረግ ላይ ያለኸውን ነገር በትዕግስትና ካለማቋረጥ በማድረግ ስትጸና በራሳቸው የሚሄዱ እንቅፋቶች ናቸው። ሌሎቹ እንቅፋቶች ደግሞ መለስ ብሎ ራስን መመልከትን ይጠይቃሉ። በወቅቱ የደረሰብን ሁኔታ የደረሰብን ምክንያቱ ትናንትና ካደረግነው ስህተት የተነሳ እንዳይሆን ለይቶ ማወቅ አስፈላጊ ነው። በመጨረሻም አንዳንዶቹ እንቅፋቶች የሰዎችን እገዛ የሚጠይቁ ሊሆኑ ይችላሉ። እነዚህ ሁኔታዎች ለይቶ በማወቅ መዘጋጀት ጠቃሚ ነው። ጊዜህን በሚገባ ተጠቀም። በገንዘብ ስለመበልጸግ ስታስብና እቅድ ማውጣት ስትጀምር ገንዘብ የማግኘትህ ሁኔታ ምን ያህል ከጊዜ ጋር እንደተሳሰረ ትደርስበታለህ። ቀደም ሲል የጊዜንና የገንዘብን ግንኙነት ከዕድሜ አንጻር በሚገባ አጢነናል። እንደ ዕድሜ ደረጃችን ፍላጎታችንና ቅድሚያ የምንሰጠው ጉዳይ የመለያየቱ ሁኔታ ከገንዘብ ጋር የሚኖረንን ግንኙነት እንደሚነካው ሊሰመርበት ይገባል። ከዚህም በተጨማሪ እያንዳንዷ ጊዜያችን ከምናስገባው ገቢያችን ጋር ያላትን ግንኙነት ማወቅ አለብን። ሁኔታውን ጠለቅ ብሎ ላጤነው ሰው በጊዜ ላይ ያለውን አመለካከት በገንዘብ የመበልጸጋችንንና ያለመበልጸጋችንን ሁኔታም እንደሚወስን ይደርስበታል። ይህ የሆነበት ምክንያት የምናደርገው ምንም ነገር ገንዘብን ጨምሮ በጊዜ የታሰረ በመሆኑ ነው። ጊዜህን በአግባቡ ስትጠቀም በገንዘብ አያያዝህ ላይና በገቢ ላይ ዘለቄታዊ የሆነን ለውጥ ማየት ትጀምራለህ። በአንድ ጎኑ ጊዜህን በቅጡ ስለተጠቀምክበት ሌሎችን ተጨማሪ ነገሮች የማከናወን እድል ስታገኝ፣ በሌላ ጎኑ ደግሞ በተደራጀ ሁኔታ ጊዜውን የሚጠቀመው ማንነትህ ስራህን በጥራት እንድትሰራ በርን ስለሚከፍትልህ ተግባርህንና ራስህን በማሻሻል በገቢ ላይ ለውጥ የማምጣት እድል ይሰጥሃል። በተጨማሪም የተለያዩና አዳዲስ የገቢ ምንጭ መንገዶችን የመለየትን እይታ ታገኛለህ። ይህ የፈጠራ እይታ የሚመነጨው ነገሮችን በተደራጀ ሁኔታ በማከናወን ውስጥ ካለ የመረጋጋት ስሜት ነው። ጊዜህን በአግባብ መጠቀም ስትጀምር ፊትህ የመጣልህንና ቀድሞ በርህን ያንኳኳውን በመቀበል ከማስተናገድ ትድናለህ። በምትኩ ከዓላማህ አንጻር ስለምትሰራ ጊዜህን ወደ ገንዘብ የመለወጥ ብቃትን ታዳብራለህ። የስሌት ስህተት። ሰው ለምንም ነገር የሚከፍለው በገንዘብ ሳይሆን በጊዜ ነው የሚለውን አባባል ከሰማነው ሰንበት ብለናል። ይህ ብዙውን ጊዜ ሰዎች እስኪያስታውሱን ድረስ የማናስተውለው አባባል እውነታነቱ አይካድም። በሚገባም ካጤነው ቀድሞውኑ ገንዘቡን ካለመኖር ወደ መኖር ያመጣው ጊዜ የተባለው ነገር መሆኑን እንደርስበታለን። ጊዜ በዓለም ላይ ውድ ከተባሉ ነገሮች ቀደምተኛውን ስፍራ የያዘ ጉዳይ ነው። ጊዜውን ያባከነ ሰው ምንም ነገር ከመክሰሩ በፊት በመጀመሪያ ሕይወቱ የከሰረ ሰው ነው። ከዚያም አልፎ ጊዜን በአግባቡ ባለመጠቀም ምክንያት ሰዎች ገንዘብንም ይከስራሉ። ጊዜ በብዙ ዕድሎች የተሞላ ሀብት ነው። ጊዜ ዕድልን ይዞ ወደኛ ሲመጣ በሚገባ አስተናግደነውና ተጠቅመንበት ወደ ገንዘብ ካልቀየርነው ይባክናል። ጊዜ እንዲሁ ሲያልፍና ሲባክን ከዚያው ጋር አስገራሚ ገንዘብን የማግኛ ዕድሎችና ሌሎች ወደ ገንዘብ ሊለወጡ የሚችሉ ውብ ነገሮች አብረው ያልፋሉ። የትኩረት መዛባት። አንድ የተበታተነ የህይወት ዘይቤ ያለው ሰው ትኩረቱን በተለያዩ ሁኔታዎች ስለሚያሰርቅና ጊዜውን ስለሚያባክን በገቢው ምንጭ ላይ ተጽዕኖ ማየቱ አይቀርም። ብዙ ሰዎች ትኩረት የጎደለው የአኗኗር ዘይቤያቸው ከሚበላባቸው ጊዜ የተነሳ የሚከፍሉት በገንዘብ እንደሆነ አያስቡትም። ካለ እቅድ መኖር፣ ያወጣነውን እቅድ አለመከተል፣ በመጣው ገጠመኝ ሁሉ መወሰድ፣ ለስራ መስጠት ያለብንን ጊዜ ለተለያዩ ጥቅማቸው አናሳ ለሆኑ ነገሮች መስጠትና የመሳሰሉትን ጊዜ አጠቃቀም ብቃት የሌለው ሰው የሚመራባቸው ሁኔታዎች የብልጽግና ጸሮች ናቸው። በአጭሩ ትኩረት ከዋናው ነገር ላይ ሲነሳና እዚህም እዚያም የሚልን የህይወት ዘይቤ ስንይዝ በእቅዳችንና በተግባራችን ላይ በግልጽ የሚታይ ተጽዕኖ ማምጣቱ አይቀርም።